ያው የማዳበሪያ እጥረቱ አለ። የገበሬው ፍላጎት አልተሟላም ገና። ያው 2 ኩንታል እየሰጡ ነው። 7,000 ስንት ነበር? እንግዲህ ያው መንግስት ተወዲያ ተየትም ተየትም ብሎ ፈልጎ ቢያመጣልን ትንሽ ገበሬው ፍላጎቱ ይሟላል የሚል ግምት ነው ያለኝ። ግን ለአሁኑ በጣም በጣም ጥረቱ ከባድ ነው። ገና ፍላጎቱ ግማሽ percent እንኳ የለም። ሩብ ነች ያለችው ማለት ነው።
እንደራሴ አሁን ጥማዱ 9 ጥማድ አለኝ። አሁን ወይ ሁለት ወይም ሶስት ኬሻ ይደርሳሻል እያሉኝ ነው እንግዲህ። ያቺ ደግሞ ለዚህ ለጥማድ አትበቃኝም፣ ታንሰኛለች ወይንስ ይጨመርልኛል ወይ እንዴት ነው የሚደረገው እያልሁ ነው። ያንሳል ነው እኔ እንግዲህ ያንሰናል እያልሁ ነው። መንግስት ታዘኔታው ጋራ ያው ትንሽ ወይ ሊጨምርልን ይችላል። እንደ እጁ ስፋት እንግዲህ እንደ ስጦታው ሊሰጠን ይችላል። ቸረናል ወይንም አይታወቅም እንግዲህ እያልን ነው።
የማዳበሪያ ስርጭት እቅዳችን ወደ 49 ሺህ የሚሆን፣ ወደ 49 ሺህ ኩንታል ነበር ያቀድነው። ከዛ እቅድ 60% ወደ ወረዳው እንዲመጣ የተመቻቸበት ሁኔታ ነው ወይም የተደለደለበት ሁኔታ ነው። ከዛም ደግሞ 60%ቱ 29,937 ኩንታል አካባቢ ነው የሚደርሰን ማለት ነው። ከዛ ውስጥም ደግሞ ወደኛ ወረዳ የመጣው ወደ 17,355.5 ኩንታል የመጣበት ነው። የከረመ በመጋዘን ደግሞ ወደ 2545.5 ኩንታል፣ በአጠቃላይ በድምሩ ወደ 19,901 ኩንታል ለግብአት አቅርበናል ማለት ነው። ከዛ ውስጥ ያው በአይነት መግለጽ ካስፈለገ 12,217 NPS ቦሮን እና 7684 ዩሪያ፣ በአጠቃላይ 19,901 ኩንታል ለስርጭት ቀርቧል ማለት ነው። ከዚህ ውስጥ ያሰራጨነው ወደ ከዛ ስርጭት ውስጥ ምንድነው እጅ በእጅ ወደ 12,299.5 ኩንታል እጅ በእጅ አሰራጭተናል ማለት ነው። በብድር ወደ 2837.5 ኩንታል በስርጭት ማለት በብድር መልኩ አሰራጭተናል። ይሄ ምንድነው ጠቅላላ ስርጭቱ በአጠቃላይ 10,392.5 NPS ቦሮን እና 4737.5 ዩሪያ በድምሩ 15,136 ኩንታል አሰራጭተናል ማለት ነው። ከዚህ ከ19,901 ማለት ነው። ይህም በዚህ መካከል የሚቀረን አሁን በመጋዘን ያለው ወይም በዚህ ሰሞን የምናሰራጨው 4765 ኩንታል ይቀረናል ማለት ነው። ያጋጠሙ ተግዳሮቶች ምንድን ናቸው? አሁን ከታቀደልን ይሄ 60%ቱ የታቀደልን ሙሉ ያለመግባት ችግር አጋጥሞናል። ያጋጠመንም ችግር ምንድነው? የትራንስፖርተር ችግር ማለት ለትራንስፖርተሮቹ የትራንስፖርት የማጓጓዣ ገንዘብ አልተከፈለንም በሚል ነው የሚያቀርቡትና አሁን ያው ወደፊት ይከፈላቸዋል በሚል እናስገባለን በሚል ተግባብተን ነበር እና ግን ያስገቡበት አጋጣሚ አሁን የተወሰነ ይቀረናል። ወደ አጠቃላይ ወደ 17,000 ወደ 12,000 ኩንታል አካባቢ የሚሆን ያልገባ ይቀረናል። ይህንንም በዚህ ሰሞን እናስገባለን የሚል እንትን ነው መግባባት ላይ ነው የደረስነው ማለት ነው። እሺ፣ ከዋጋ ጋር በተያያዘ ያው ክልሉ 15 ቢሊዮን ብር እንደተደጎመ ያው ይታወቃል። ያም ሲሆን ድጎማው በተቻለ መጠን ለህብረተሰቡ እንዲዳረስ በሚል እኛም ስርጭት አቁመን እንትን ያልንበት ነው። ድጎማውን የጠበቅንበት ሁኔታ ነው ያለው። ድጎማው ሲሰራ በአንድ ኩንታል ወደ 1100 ብር አካባቢ ይመጣልና ያንን እንትን እያልን ነው ማለት ነው። በፊት ያሰራጨነው ያው ድጎማው ለአብቅተህ ወይም ለአክሲ ድጎማው ይሰጣቸዋል፣ እነሱ ተመላሽ ያደርጋሉ፣ ይመለሳል የሚል ነው ከላይ የመጣው አቅጣጫ formally ደብዳቤ ባይወርድልንም ማለት ነው። እና አሁን ግን እያሰራጨን ያለ ነው የተወሰነ በመጋዘን የነበሩትን አቆይተን አሁን እያሰራጨን ያለ ነው በአዲሱ ዋጋ ነው ማለት ነው። የአዲሱ ዋጋ ስንት ነው ማለት ነው? ወደ 3700 አካባቢ ይሆናል ማለት ነው። የበፊቱ ወደ 4800 አካባቢ ነበር። ያሁን ግን ወደ 3700 አካባቢ ነውና ይሄን በዚህ በአዲስ ዋጋ ነው አሁን ስርጭት እያካሄድን ያለ ነው። ቀጣይ እንግዲህ የኛው ደግሞ የቀረን ወይም የተመደበልን ሲመጣ በዚሁ አግባብ የሚቀጥል በቅናሽ ዋጋ የሚቀጥል ይሆናል ማለት ነው።